بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ሌላው ሐዲስ عن أبي هريرة رضي الله تعالى عنه፣ ነቢያችን صلى الله عليه وسلم አቡ ሁረይራ በዘገበው ሐዲስ الصيام جنة فلا يرفث ولا يجهل፣ ጾም ጋሻ ነው፣ የማይጠቅም ወሬ አያውራ አንዳችሁ ጾም ላይ ሆኖ ማለት ነው። وإن امرؤ قاتله أو شاتمه فليقل إني صائم مرتين والذي نفسي بيده አሉ። አንድ ሰው ቢሰድበው ወይ ቢደባደበው እኔ ጾመኛ ነኝ ይበለው አሉ ነቢያችን صلى الله عليه وسلم። والذي نفسي بيده لخلوف فم الصائم أطيب عند الله تعالى من ريح المسك። የጾመኛ እኮ አፉ ሽታው ሲቀየር የሚሸተው ሽታ ከጥሩ ከሚባለው ሽቶ የተሻለ ነው አላህ ዘንድ ይላሉ ነቢያችን صلى الله عليه وسلم። ይህ እንግዲህ ደረጃውን ነው የሚያሳየን። يترك طعامه وشرابه وشهوته من أجلي ይላል አላህ። ምግቡን፣ ስሜቱን፣ መጠጡን ለእኔ ብሎ ነው የተወው ይላል አላህ سبحانه وتعالى። الصيام لي وأنا أجزي به፣ ጾም ለእኔ ነው የኔ ነው ይላል አላህ سبحانه وتعالى። እኔ ነኝ ደሞዝ የምከፍለው። والحسنة بعشر أمثالها፣ ሐሰና ደግሞ አንድ መልካም ስራ በ10 እጥፍ ትባዛለች። ቡኻሪና ሙስሊም ነው ሐዲሱን የዘገቡት። ስለዚህ ከዚህ የምንማረው ምንድነው? ጾም መጾም ትልቅ አጅር አለው። ይሄ በነገራችን ላይ ለረመዳን ጾም ብቻ አይደለም፣ ለማንኛውም ጾም ነው ማለት ነው። ለማንኛውም ጾም ይሄ ይመለከታል። አንደኛ ጾም ጋሻ ነው፣ ወንጀል እንዳንሰራ ይከላከልልናል ነው። ሌላው ደግሞ ጾም ላይ ያለ ሰው ሰው ቢለክፈው ይለፈው፣ ጾመኛ ነኝ ብሎ ይለፈው። የጾመኛ አፍ ሽታው አላህ ዘንድ ከጥሩ ከሚባሉ ሽቶ የተሻለ ነው። ሌላው ረመዳን ጾም ሆኖ በእርግጥ ሲዋክ መጠቀም ይቻላል። አፍ ሽታ እንዲወገድ መጠቀም ይቻላል። ከሰዓትም ጠዋትም ጥሩ ነው፣ እንዲያውም ሱናም ነው። ግን አላህ ዘንድ ያለው ደረጃ ያሳያል ይሄ ጾም። እንግዲህ ጾመኛ የሚጾመው ለአላህ ብሎ ነው። ምግቡንም መጠጡንም የተወው አላህ ዘንድ ነው አጅሩን የሚያገኘው። ምክንያቱም ጾመኛ ነኝ ብሎ ዞር ብሎ ቤት ውስጥ ተደብቆ ውሃ ቢጠጣ ምግብ ቢበላ ማንም የለም። ለአላህ ብሎ ነው የጾመው፣ አላህ ዘንድ ያለው አጅሩ ደሞዙ ማለት ነው። ሌላ ሁለተኛው ሐዲስ የምንጨምረው እዚህ ላይ ነቢያችን صلى الله عليه وسلم ምን ይላሉ? إن في الجنة بابا يقال له الريان። ይህም ሐዲስ የሚነግረን እንግዲህ የጾመኛ ትልቅ ደረጃ ነው። ጀነት ውስጥ ረያን የሚባል የጀነት በር አለ። يدخل منه الصائمون يوم القيامة። ስምንት የጀነት በሮች አሉ እንደሚታወቁ፣ ጾመኞች ብቻ የሚገቡበት የጀነት በር አለ ረያን የሚባል። እንግዲህ የዛን ጊዜ يقال أين الصائمون፣ የታሉ ጾመኞች ይላሉ ይባላል። فيقومون لا يدخل منهم أحد غيرهم፣ ማንም ሰው አይገባም በዛ በር ጾመኞች ብቻ ቢሆን እንጂ፣ ጾመኞች ብቻ ቢሆን እንጂ። فإذا دخلوا أغلق فلن يدخل منه أحد። እነሱ ከገቡ በኋላ በሩ ይዘጋል፣ ማንም ከነሱ ውጭ አይገባም። ስለዚህ ለጾመኞች ብቻ የተዘጋጀ የጀነት በር አለ። እሱም ባቡር ረያን የሚባለው ማለት ነው። የጾመኞች ብቻ በር የተዘጋጀ። ስለዚህ ምን ያክል ደረጃ እንዳለው ያሳየናል ማለት ነው። والله أعلم، وصلى الله على نبينا محمد وعلى آله وصحبه أجمعين።